Ethiopic Link. Ethiopic Link.
ተመልሰናል አድማጮቻችን፣ ኢትዮፒካ ሊንክ እንደቀጠለ ነው። የመዝናኛ አምስት ጉዳዮቻችን ተጋመሱ አይደለም?
እህ። አዎ፣ ወደ ሁለተኛው ዙር።
አዎ፣ ሁለተኛው ዙር አምንቴ አንተ ነው የምትጀምረው።
ልግባበት።
አዎ።
እሺ፣ አፍሪካ ምን ሰጠች ነው። ትናንት 57ኛው የአፍሪካ ቀን ተከብሮ ነበር።
የአፍሪካ አንድነት ድርጅት ወይም የአሁኑ የአፍሪካ ህብረት የተመሰረተበት ቀን ነበር።
አዎ፣ የተመሰረተበት፣ አዎ።
አዎ።
እና ምን ሰጠች ነው፣ ለዓለም ምን አበረከተች ነው። የመጀመሪያ ደረጃ ላይ ለሞባይሎቻችን በቃ ዋና የሆነውን ነገር ይሄ ባትሪውን የለም እሱም መስሪያውን ነው ለዓለም የተበረከተው የሚለው ነው። ይሄ ኮባልት ማለት ነው። ኮባልት ማዕድን እንግዲህ ያው የኮባልት ማዕድን ባይኖር ኖሮ use and throw ነበር የሚሆነው።
እህም።
እያንዳንዱ ስልካችን በቃ ቻርጅ አይደረጉም። ስለዛ አንዴ ተጠቅመህ የምጥለው አይነት ነገር ይሆን ነበር ማለት ነው። አሁን ግን ከኮባልት በኋላ ያው recharge በየጊዜው በፈለግነው ሰዓት እየሰካን እንደዚህ እንድንጠቀምባቸው ሆኗል። ይሄንንም Democratic Republic of Congo ለዚህ ያው
ብዙ ማዕድን እዛ ነው ያለው፣ ብዙ ኮባልት።
አዎ፣ እና የዓለም እንደው 50% የሚሆነው እዛ ነው ያለው እና በቃ አፍሪካ ባትኖር አብዛኞቻችን ስልክ መጠቀም አንችልም ነበር ነው የሚባለው። በተለይ ቻርጅ የሚደረጉትን
በቂ ሀብት አይኖርም ነበር።
አዎ፣ እሱን ለመጠቀም ማለት ነው። አዎ። ከኮባልት ውጭ ግን የተለያዩ እነ diamond ን እንደ መዳብን የተለያዩትን ደግሞ ውድ የሚባሉትንም ለዓለም ጻለች ማለት ነው እና ይሄ ለስልክ የሚሆነው በጣም ትልቅ ቦታ አለው ማለት ነው። ከዛ ውጭ ይሄ ምግብ መጠጥ እንዲህ የምንላቸው ናቸው። በተለይ ኢትዮጵያ ላይ ሲመጣ የቡና ጉዳይ አለ። ስለሱ ያው ብዙ ደግማ አናወራም።
እህ።
ብቻ ቡና ለዓለም ተበርክቷል ማለት ነው። በጣም ትልቅ ኢንዱስትሪ ስለሆነ ማለት ነው።
አዎ።
ከዛ ውጭ ደግሞ እንደ ቸኮላት ያሉት ለምሳሌ አሁን ኮትዲቯር በጣም ይሄ ዋና መስሪያው እንዲህ ኮኮዋን የተለያዩትን በጣም በብዛት ነው የምታመርተው እና ዓለም ላይ ራሱ አንደኛ ነች። ከዛ ውጭ ደግሞ እንደነ ጋና፣ ናይጄሪያም ይከተላሉ ምርጥ 10 ውስጥ ማለት ነው እና
አጠቃላይ 90% የካካኦ የሚመጣው እዛ ከዛ ነው፣
ኮኮዋ፣ አዎ፣ እሱ ከአፍሪካ ነው የሚሄደው እና
አዎ።
ከምዕራብ አፍሪካ።
አዎ፣ አብዛኞቹ እንደዚህ ይሄ ለምግብ የምንጠቀምባቸው እንደዚህ አይነት ነገሮቹ ከዚህ የሄዱ ናቸው እና በጣም በብዙ ቢሊዮንም ነው ደግሞ በየአመቱ የሚወጣባቸው ቅድም እንዳልነው ይሄ ቡና፣ ቸኮላትም እንደ የተለያዩት ማለት ነው። ሌላው ሙዚቃ ላይ ነው። በብዛት ደግሞ የሚነሳው ጃዝ ነው።
አዎ።
ይሄ እኛም ሀገር የኢትዮ ጃዝንም ያው እናውቃለን። ከዛ ውጭ ግን በአጠቃላይ ጃዝ በሚለው ለዓለም የተዋወቀው በኢትዮጵያም ነው በአፍሪካ ነው የሚባለው፣ ከአፍሪካ የመጣ ነው። እንደውም ይሄ polyrhythm ሲሏቸዋል አይደለ? ይሄ አንድ ወይ ሁለትና ከዛ በላይ የሆኑ የሙዚቃ ምቶች አንድ ላይ ሲሆኑ ነው ያንን ነገር የሚሰጡን እና ዓለም ይሄንን ነገር ከዛ በኋላ ወደ ተለያዩ ነገሮች ቀይሮ ይሄ በቃ genre ዎች የሉም የተለያዩ ስልቶች ስልተ ምቶች የመጡ ወደዛ እንዲሄድ የመጣበት ነው ጃዝ የተባለው።
እም።
እንደውም የዛሬ 5 ዓመት አካባቢ ስለ ቤትሆቨንም ያው ስለ ሙዚቀኛው ማለት ነው ስለሱ ምናዊ ይሆን የሚል ጥናት መጥቶ ነበረ እና ወደ አፍሪካዊነት የማጋደል ነገር አለውም ብለው የተለያዩ የሙዚቃ ላይ ሳይንቲስቶች ወይ ሙዚቃ ላይ የሚያጠኑ ሰዎች ያንን አድርገዋል።
እም።
ይሄ በተለይ ይሄ blue notes የምንላቸው የሉም ይሄ ከአፍሪካ ነው የመጣው የሚባለው ቅድም እንዳልኩ ይሄ polyrhythms የምንላቸው ማለት ነው። ከአንዱ ይሄ ሁለትና ከዛ በላይ የሚሆኑ ምቶችን አንድ ላይ አድርጎ ሙዚቃ መስጠት እንደዚህ የሚባሉትም ማለት ነው። እና አብዛኛው የተጻፉት በቤትሆቨን የተጻፉት ወደዛ የማጋደል ነገር አላቸው። የአፍሪካ ላይ የነበሩት የሉ ወደ እነዛ የመሄድ አላቸው እና ምናልባት ከአፍሪካ የመጣም ነው የሚባል ነገር አለ።
እም።
ግን ጃዝ ያው ለዓለም የተዋወቀ ነገር ነው ማለት ነው በአፍሪካ።
አዎ፣ የዚህ ይሄ conduct የማድረግ በበትሩ ይመራሉ አይደለም
አዎ።
አዎ፣
conductor ኦቹ ሙዚቃውን፣ ያንን እኛንን ያስተዋወቅ ነው ይባላል። ጋሽ ሙላቱም ይህንን ያው በጥናት አስደግፎም አዎ ሲከራከርም ሰምተናል።
ይደግፋሉ።
ቅዱስ ያሬድ ይህንን የመጀመሪያው conductor እንደነበረ፣ የያዘውንም ዱላም ለዛ ይጠቀምበት እንደነበረ conduct ለማድረግ ማለት ነው ይባላል። ስለዚህ ያ ደግሞ ከሆነ ያው ይህንን የሚያጠናክር ነው ማለት ነው። ዞሮ ዞሮ ያው ከአፍሪካ የሄደ ነገር ነው።
Yes፣ አዎ፣ በትክክል። ሌላው ለዓለም ካበረከተችው መካከል ሂሳብ ነው። ይሄ ያው አብዛኞቹን ወደ ምዕራብ አውሮፓ እንደዚህ ብቻ ይሄዳል ነው እንጂ ሀሳቡ ተጀምሮም አለቀም የሚባለው በጥንታዊ ግብጽ ነው። በተለይ የሂሳብ ትምህርት ማለት ነው እና በወቅቱ የነበሩትን ይሄ አሁን የምንጠቀማቸው አልጀብራዎች የተለያዩ ብቻ high school ኦች ላይ ያየናቸው ወይም አብዛኞቹን የሂሳብ ቀመሮች አፍሪካ በትክክል እና አብዛኞቹን በአፍሪካ እንደተጀመረ ነው እና እሱን እንደውም የሚያረጋግጥ አንድ ግኝት ተገኝቶ ነበር።
አልጀብራ ራሱ አረብኛ ነው።
ይሄ ላምቦምቦ አጥንት ይሏቸዋል እና ይሄ ስዋዚላንድ አካባቢ የተገኘ ነው። ይሄ ከጭላዳ ዝንጀሮች እንደዚህ አይነት አጥንቶች ናቸው እና እዛ ላይ የዛሬ 35,000 ዓመት እንደዚህ ያው በታሪኮቹ በጥናቶቹ ማለት ነው እዛ ላይ የተለያዩ ይሄ ሂሳባዊ የሆኑ ቀመሮች ከኮከብ ጋር የተገናኙ ብቻ ከሂሳብ ጋር የሚገናኙ ነገሮችንም ተቀርጸውባቸው ተገኝተዋል።
እም፣
እነዛ አጥንቶች ማለት ነው።
እም፣
እንዳልኳችሁ ስዋዚላንድ እንደዚህ፣ ዛይር እንደዚህ አካባቢ ነው፣ ኡጋንዳ እንደዚህ በዚህ border ኦች ላይ ነው የተገኙ፣ ድንበሮች ላይ ነው የተገኙት። እና ምናልባት እንግዲህ የዛሬ 35 ሺህ ዓመት ከተጀመረ ከየትኛውም በፊት ሂሳብ ከአፍሪካ እንደሄደ፣ ስልጣኔም ላይ ደግሞ እንደዚህ በጣም ገናናም ስለነበሩ የሆነ ጊዜ ላይ አብዛኞቹ ወደ ሂሳብ ከዛ ነው የተጀመረው ነው የሚባለው።
እም፣
የመጨረሻው ጤና ላይ ነው። ጤና ላይ ሁለት ትላልቅ ነገሮችን አበርክታለች ነው። ይሄ transplant የምንለው አካልን
የልብ transplant ደቡብ አፍሪካ።
አዎ ለሰው መስጠት ማለት ነው። የመጀመሪያው አዎ ደቡብ አፍሪካ በዶክተር ክሪስ በርናርድ የተደረገው ነው በ1967 የመጀመሪያውም ነበረ።
አዎ፣
ከዛ በኋላ እንግዲህ በጣም ለብዙ ነገሮች ነው በር የከፈተው አይደለ? አሁን የምናያቸው በአብዛኞቹ transplant ኦች ማለት ነው። ከዛ በኋላም ደግሞ ሌላው የመጀመሪያ የተባለው ይሄ 2015 ላይ በፈረንጆቹ ማለት ነው። እሱ የወንድ ልጅ ብልትን transplant ማድረግ ከአንዱ ወደ ሌላ ሰው ማለት ነው።
እም፣
እና በግርዛት ጊዜ ነበረ accident ተፈጠረው እና ባለቤቱ ያው ይሞታል ማለት ነው። ከዛ በኋላ በሌላ ጉዳት ለነበረበት ሰው እንዲተላለፍ ተደርጎ ማለት ነው።
እም፣
አጠቃላይ የ9 ሰዓት ቀዶ ሕክምና ነበር የፈጀው። የዓለምም የመጀመሪያው ነው በወንዶች ላይ እንደዛ ያንን ማድረግ ማለት ነው። የብልት transplant የሚባለውን ስኬታማም ነበረ።
እም፣
እም።
ወደ ብቻ አዎ አርግዘው ምን ብለው ብቻ ወልደዋል ነው እስካሁን ድረስ ያለው ማለት ነው። እና ለሕክምናውም ደግሞ ያን ያህል አስተዋጽኦ አድርጋ ነበርና እነዚህ ናቸው።
እም፣
አዎ በጣም አሪፍ ነው።
አምስቱ።
ቢቢሲ የሰራው documentary አለ በቅርብ History of Africa በዜና በዳዊ የሰራችው documentary አለ።
እሺ።
የ20 ክፍል documentary ነው። እያንዳንዱ 45 ደቂቃ አካባቢ የሚፈጅ ነው። እኛም ብዙ እንነሳበታለን።
እህ።
በመጀመሪያዎቹ ሁለት ሶስት ክፍሎች፣ አምስተኛው ክፍል እንደውም ሙሉ እዚህ የተሰራ ነው እና በጣም
አዎ፣
Documentary።
የሚገርም ተደርጎ ነው የተሰራው።
በጣም።
4 ዓመታት ነው ጋዜጠኛዋ ያን የሰራችው። ያው ምንድነው ሀሳቡ? በአፍሪካውያን የአፍሪካ ታሪክ በአፍሪካውያን እንዲተረክ ነው።
እም፣
ያው እሷም ከሱዳን ነች፣ አፍሪካዊት ነች። ከዛ ደግሞ ያው የዩኔስኮ ፕሮጀክት ነው እና በዩኔስኮ ይህንን የአፍሪካን ጉዳይ የሚያጠኑ ባለሙያዎች ናቸው እዛ ላይ የተሳተፉበትና በጣም በጥሩ ሁኔታ ነው የተሰራው። ጥሩ አጋጣሚ ነው። ይህን ማየት የሚችሉ ሰዎች ቢያዩት በጣም አሪፍ ነው።
እህ። ርዕሱ?
History of Africa።
History of Africa።
አዎ ያጓጓል። በቃ አፍሪካን ለማየት አፍሪካን ለመጎብኘት በጣም እንድንጓጓ የሚያደርግ ነው።
በጣም።
እህ።
በተለይ ካየኋቸው ሁሉ
አዎ። ታንዛኒያ ያልከው እንደዚህ?
የዚምባብዌ የዚምባብዌ ነው እኔ በጣም ደስ ያለኝ።
ዚምባብዌ፣ okay።
11ኛው 12ኛው ክፍል እንደዚህ ላይ ስለ በዚምባብዌ ላይ የተሰራው በጣም ነው የሚገርመው እና ያንን ቦታ አዎ፣ ያን ቦታ በቃ ለማየት እንዴት እንደሚያጓጓ እንግዲህ አንድ ቀን እናየው ይሆናል።
የሆነ ቦታ እያልኩላ ነበር።
Ethiopic calling. Ethiopic calling.